የረበና ሰላም በእናንተ ይሁን። ለአላህ ብለን ነው የምንወዳችሁ። ከረጅም ጊዜ መጠፋፋት በኋላ ይኸው ብቅ ብያለሁ። ፉአድ ጀማል ነኝ። ዛሬ ጫላ የለ፣ ባባ የለ፣ ይህም መድረክ እንደፈለኩ እንደፈለኩ በቃ።
ፉዲ እንዴ እየተቀረጽክ ነው እንዴ? ቆይ ለባብሼ ልምጣ።
ኧረ ቆይ ብቻ ዛሬ እስቲ ፍቀድልኝ እስቲ ረጅም ጊዜ ነኝ አይደል?
ምን ማለት ነው? ምን ማለት ነው?
ኧረ ከተመልካች ጋር ቋንቋ አይደለም።
አንተ እንዴ አንተ ቪዲዮን ከመጀመራችን በፊት ለሶም ዩቲዩብ አዲስ ከሆናችሁ ቻናላችንን subscribe አድርጉልን። እዚች ጋር ቀይ ነገር አለች፣ እሷን ተጫኑ፣ የደውል ምልክቷን ተጫኑ። ቪዲዮ በለቀቅን ቁጥር እናንተ ጋር ይደርሳል ማለት ነው። እንደዚሁም comment አድርጉልን፣ share አድርጉ። Comment ስታደርጉ ስማችሁን እየጠራን የእያንዳንዳችሁን እንመልስላችኋለን። እንወዳችኋለን። Like እና share አድርጉልን።
ቪዲዮን ካልወደዳችሁ ደግሞ dislike አድርጉልን። እንደዚሁም አሪፍ አሪፍ ስድቦቻችሁንም አስቀምጡልን። እኛ ያው ስራ ላይ ነን፣ አንመልስም። እሱ
እንወዳችኋለን። ሶም ኢትዮጵያንም subscribe አድርጉ። አዲሱ ቻናላችን ነው። እኔ የምለው ግን ምን ነው ሀሜቴን ያህል ባህላችን ሆነ። ሁላችንም እናማለን። በቀን ቢያንስ 3 ጊዜ እናማለን ሁላችንም። ምን አሁን ፉአድ አማጥ ማን? እሺ ለማንኛውም ለዛሬ ስንት አይነት ሀሜቶች አሉ የሚለውን ሁላችንም የሀሜት አይነቶች ከሚል ባለ 1000 ገጽ መጽሐፎች ውስጥ የመጀመሪያውን 6 ገጽ ገለጥ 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 አድርገን ሁላችንም የምንጋራቸውን ሀሜቶች አቀርበንላችኋል። ወደ ቪዲዮ።
አንደኛ፣ ሐሜት አይሆንብኝና።
ቤቶች ሰላም አለይኩም።
አለይኩም ሰላም። አንቺ ግን በጣም ጉድሽ አያልቅም።
እንዴት ነሽ?
አንድ ሰዓት ሙሉ ታስጠብቂኛለሽ።
እንጂ አንቺ ደግሞ መጣሁ ብዬሽ አይደል እንዴ ወጣሁ።
ስንት ሰዓት መሰለሽ ከተጎለጠ።
አይ ደግሞ ሳትነግሪኝ ስመጣ መንገድ ላይ ማንም ባገኝ ጥሩ ነው።
ደግሞ ምን አየሽ? ማንን አገኘሽ ደግሞ?
ጫላ
ድንቄም ጫላ
እንዴ ምን አደረግሽ ደግሞ? አንቺ ደግሞ የእሷ አካኪር መውጣት ትወጃለሽ።
በያዥ እስኪ። አንቺ ጫላን ሰው አድርገሽው እንግዲህ ይሄኔ በቃ ከአንቺ ጋር ተገናኘው ምናምን እንዴት እንዴት እንደሚያደርገው
ምን ዝም ብለሽ እንደዚህ አትቀደጂ። ጫላ በጣም ጥሩ ሰው ነው።
መቀደድ ምናምን አይደለም። አንቺ አታውቂውም።
ገና አላናገረኝ።
እንዲህ ፊት ፊቱን ላይ ላይሆን ምናምን ስታይ ደህና ሰው ይመስልሻል።
እንዴት ምን አደረገ?
የእሱን ጉድ አላየሽ።
ምን አደረገ? እንደው ሁላችሁም ዘግናታችኋል።
እንደው ሀሜት አይሆንብኝና ከሆነ ሰው ብር ተበድሮ አልመልስም አላሉ። እንግዲህ ሰፈር ያወራል።
አያረጉም።
ከኛ በታቿችን ወፈር ያለችው አዎ፣ እሷን በችግሩ ጊዜ መጥቶ አልቅሶ ለምኖ በቃ እንዴት እንዴት ሆኖ እንዴት ምስኪን ሆኖ በቃ በችግሩ ጊዜ 22,000 ብር ተበድሯት ከለከላት አሉ።
ውያው
ይግቡ
እኔንም እባክሽ አንቺ ደግሞ 22,000 ብር
22,000 ብር እንደው ሀሜት አይበልብኝና እንደው ውይ ጫላ ግን ጫላ ሰው አይደለሽም፣ ሰው አይደለም።
ሰው አይደለም።
እንግዲህ አንቺ ደህና ሰው አገኘው ብለሽ ፎቶ ተነስተሽ እንዴት
እኔ ምን አውቃለሁ? እኔም እኮ 15,000 ብር ሲለኝ እኮ ሰጥቼዋለሁ ትላንት። ምን
ሁለተኛ፣ ድምፅ ቀንሶ ጉድ።
ወአለይኩም ሰላም። ሰላም ነው። አልሐምዱሊላህ አልሐምዱሊላህ። አለ ጥሩ ሰው
ሰው መስሏል።
ማን ነው?
ጫላ እኮ ነው
ምን ነው?
እንዲህ በራባ ምናምን እንትን ብሎ ስታየው ከየት እንዳመጣው እኛ ነው የምናውቀው። እኔ ውስጥ አዋቂ የሆነ ሰው ነው የነገረኝ።
ምን ማለት ነው?
ትናንት ማለት ነው። ትናንት እኮ ነው ቂጡ የተቀደደ ሱሪ ለብሶ ነበር የሚዞረው ከኔ ጋር ሰፈር አብሮን።
ተው እባክህ፣
በቃ የሆነ ነገር አደረገ፣ ተተኮሰ።
እንደዚህ አይነት ሰው ነው።
እኔ ከዜሮ ተነስቶ እዚህ ደረጃ ደረሰ ሲባል ዜና ላይ ነው የማውቀው። ይኸው እዚህ ባል ትላንት ከሰፈራ ትላንት እንዴ ከኔ ማለት ነው ካልሲ ይሄን ካልሲ ይሄ የዛሬ 10 ዓመት ይሄን ካልሲ ከኔ እንትን ብሏል። ይኸውልህ
እሺ
ምን ለማለት ፈልገህ ነው? ባጃክስ እኮ ነው ማለት ነው።
አንተ እንደዚህ አይነት ሰው አይመስለኝም። እባክህ
በቃ የሆነ ነገሩን ምናምን አደረገ። እዛ ውጭ ሄዶ ከመጣ በኋላ ደግሞ በቃ ሴቶች ሁሉ ደግሞ እሱ ጋር ነው አሉ። ተተኮሰ።
ትቀልዳለህ እንዴ?
ዛሬ ነገ አይደግሞም ይሄ መኪና ሰርቶ ነው። እሺ አባቴ አንበሳ እንዴ አንተ ተጫወተበት ስንት ሰው።
እንደዚህማ ሰው አይደለም።
ኧረ በለው በጣም እንዴ።
ሶስተኛ፣ አላህ ይጻፍብኝና።
እኔ ምን አውቄ
አይ ሰው
እንዲህ ናቸው እንግዲህ ወንዶች። ይኸው
ምን ብሎ ነው ግን እንደዛ ያን ሁሉ ጉድ የሰራው?
ልጆቹ እናት ነኝ። አንድ ካርድ ልኮልኝ አያውቅም። ይኸው ከተማ ከገባ ስንት ዓመቱ ስንት ዓመቱ።
አይ ሰው አይ ሰው አይ ሰው አይ ሰው አይ ሰው ደግሞ ባል ነኝ ይላል።
ውይ እኔ እንደው አላህ አይጻፍብኝና አንድ ቀን ጥሩ ነገር አግኝቼበት አላውቅም። እኔ እንደው አላህ አይጻፍብኝና የባሌን ገመና ማውጣት ይሆናል ብዬ ነው እንጂ ሁሌ ነው የሚመታኝ። ያው ከተጋባን 22 ዓመታችን 2 ዓመት ነው ያረፍኩት።
ሄች እኔ ምነው ጠቋቆርሽብኝ እላለሁ።
ይችን ታውና ይሄ
አይ የሰው ነገር፣ አይ የሰው ነገር፣ አይ ሰው። እሷን አንሻት፣ እሷን አንሻት።
አይ
አይዞሽ አይዞሽ፣ አይ አላህ ያስተካክለዋል። አይዞሽ ከዚህ በኋላ አንድ 50 ዓመት ብትጠብቂ ነው። አይዞሽ።
አራተኛ፣ ሐላል መሳይ ሐሜት እና እስቲግፋር።
አንተ እነ ጫላ መሬት ገዙ አሉ በሙስና ወሬ ድብቅ
በሙስና ኧረ ተይ ያሉ ባልታ እንደው
በሙስና እንጃ እንግዲህ አስተግፊሩላህ አህመት ይሆን አስተግፊሩላህ።
ሀሜት ይሆናል።
ደግሞ እኮ የክፍለ ከተማ አስተዳደር እዚህ መጥቶ አይቼዋለሁ።
እዚህ ሰፈር አይተሽዋል አንቺ?
አዎ አይ እኔ አይደለሁም ዚነት ናት ያለችው።
አይ ይሄ ሀሜት።
አስተግፊሩላህ አላህ ይቅር ይበለን።
ከዛስ
ከዛማ ምሳ ሲበሉ አይቻለሁ። ምሳ ሲበሉ አዎ፣ እንደውም ፖስታ ሲሰጣጡ አዎ።
ከክፍለ ከተማ አስተዳደሩ ጋር ፖስታ
እኔ ደግሞ ዚነትን በደንብ ነው የማምናት።
ከዛ በኋላ ነው ተደፍሮ እዚህ።
እንድ እኮ መተው ላያችን ላይ ሲገነቡ አዎ። አይ አስተግፊሩላህ አላህ ይቅር ይበለን።
አይ ሀሜት ነው፣ ግን ሀሜት ነው።
ደግሞ እኮ ፕላኑ እንዴት እንደሚያምር አሉ።
በሙስና
አዎ እንዲህ ግማሽ ሚሊዮን
እንዴት አያምር ግን ሀሜት ነው።
አምስተኛ፣ የፌስቡክ ሐሜት።
አባቱ እንዴ እንዴ አንተ ይውጫላ ቆይ ቆይ አይደለም፣ መጀመሪያ እኔ post በቀደምም እንደዚህ ያስነጥቀኛል። በእናትህ
አገኘሁት።
አሪፍ እቺን crop አድርጋት
ቀይና ክፍባት ይችን ቀይ
አድርጎ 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 አድርጎ
post ይደረግ።
እንዴ post ነው share አድርጎ
Post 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 post።
ጀግና ጀግና የታባቱ
እኛ አገኘን።
ገብቼ share ላድርግልህ። Share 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 share
ቶሎ ቶሎ። አንተ ባለፈው ራሱ የቱ ጋር እንዳገኘሁት አልነገርኩህም እንዴ? እዚህ ይዞ እንዴ አሹ
እንዲ ኧረ ዛሬ ፌስቡክ፣ ኧረ ዛሬ ቆይ አንተ ሁለት ጊዜ ነው እንዴ አንተን ቆይ እስኪ
አንተ ዛሬ ተገኙ ተለቃቀሙ። ቆይ አንተ እሺ ቶሎ በል እንዳይዞርብህ ቶሎ በል።
ያዝችን ኧረ ይህችን crop ካረካት እኮ ያምራል።
ብዙ አያምርም እባክህ።
ቆይ ቆይ ምን ይባል ምን ይባል?
እናንተ ማናገኛችሁ መስሏችሁ ከሆነ ተሳስታችኋል። ዝም ብሎ አልበም ማስመረቅ አይደለም። ግባ ግባ። Post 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 yes
Yes share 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 ግባ ግባ።
ነጭ ኔትወርክ ደግሞ
አንተ ዛሬ ልባችን የደረሰው
አንተ ኡስታዝ ላይ ደግሞ ጻፍክበት። ግፈኛ አለ ግፈኛ አለ ግፈኛ አለ።
ኧረ አላነበብኩም። ስንት share አለው መሰለህ?
እንደዛ ማድረግ አልነበረም። ቆይ ቅድም እያየሁት ነበር እኮ ምን
ወይ ባለፈው አስቀይሞኝ እኮ ነው አስቀይሞኝ። በቀደም በነገርኩህ ጠዋት ላይ አልነገርኩህ?
ኧረ ኧረ
እንዲህ ቀልድ ነው።
የሚገርም እንዴ!
ማንን አየሽ
ይኸው እዚህ እኛ
እንጂ?
ማን ያነሳው?
እስቲ
እኔ አላነሳውም እባክህ። ማን ያነሳው?
እስቲ ካልሲዎች ማን ጃኬት ነው?
አንተ ማን ያነሳው?
አንተ ነህ አንተ ነህ አንተ ነህ።
ራስህ አንተ ነህ አንተ ነህ።
አሁን ሰልፊ
ፖስተዋል። እንግዲህ እንዳየነው ነው። ሀሜት ማለት አንድ ሰው ሌላ ቦታ እንዲነሳበት የማይፈልገውን ነገር ማውራት ማለት ነው። ስለዚህ ይሄ ደግሞ ኢስላም በጣም የሚያወግዘው ባህሪ ነው። ስለዚህ ሁላችንም ሀሜትን መተው አለብን።
መሞከር።
አንተ ብታይ ጫላ እዛ ጋር።
ምን አለ? አሁን ስለ ሀሜት እዚህ እያወራን ይቅርታ የተነገር ሁለተኛ ይቅርታ። ይህን ቪዲዮ ከወደዳችሁ እሙን ማን ነው? ይህን ቪዲዮ ከወደዳችሁ like፣ share፣ subscribe አድርጉልን። ሌሎች ቻናሎች ላይም share አድርጉልን። እንደዚሁም comment ስጡን፣ comment ኣችሁን እንመልሳለን። ያልወደዳችሁት ደግሞ dislike አድርጉልን። እንደዚሁም መታችሁ ስደቡን፣ እኛ ስድብ አንመልስም። አዲሱ ቻናላችንን subscribe አድርጉልን። ሶም ኢትዮጵያ ይባላል። 7000 ቤተሰቦች አሉት። እናንተም ጨመር ጨመር መር አድርጋችሁ ለሌሎችም ጋብዛችሁ subscribe አድርጉልን። ሳምንት ሌላ ርዕስ ይዘን እንመጣለን። እንወዳችኋለን። Bye።
ጫላ፣ ከዚህ በኋላ አንድ 50 ዓመት ብትጠብቂን አይዞሽ።
ይሄ ያሳይ ይህን ካልሲ አውሸዋለሁ። ይህን ካልሲ የዛሬ 12 ዓመት ይህን ካልሲ ቆረስ አድርገዋል። ምን ማለት ነው?
እሺ።
Action. ሰላሙ አለይኩም።
ወአለይኩም ሰላም። ሲኒ ይዘህ ከጎረቤት ነው የሚመጣው።
ሰላም ሀበሻ፣ የረበና ሰላም በእናንተ ላይ ይሁን።
ህዝብ ነው።
አንድ መሆን የሚቻለው አንድን አስተሳሰብ በሌሎች አስተሳሰቦች ላይ በመጫንና ሌሎች አስተሳሰቦችን በመዋጥ ሳይሆን የተለያዩ አስተሳሰቦችን፣ የተለያዩ ችሎታዎችን፣ ብዙ መንገዶችን አንድ ላይ በማጣመር በህብረት ለአንድ የጋራ ዓላማ መንቀሳቀስ ይቻላል። ምን እያደረክ ነው? እሱ ራሱ
መስጠት። ፋጤ ከሩ ሂክሙ።
አሊ ለሸረፍ ሰምተሃል። ብዙ ሰዎች ነው ያሉ። ላለመስራት፣ ላለመነሳት፣ ተቀምጦ በነገሮች ላይ ማላከክ ምን ጊዜም ቀላል።